ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል እንደዩ እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ስትቆዩ like አድርጋችሁን ጀምሩ። ውድ ቤተሰቦቻችን አበረታቱን። ሀሳብ አስተያየታችሁን ደግሞ በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። በዚህኛውም ጥንቅራችን አንድ ሀገራዊ ጉዳይ እናነሳለን። በአውሮፓ የመረጃ ክፍለ ጊዜያችን ላይ አዲሱ ፈራሚ በባርሴሎና ቤት አዲስ ነገር ሰምተናል። ከዛ ውጪ ባርሴሎና የገባበትን የወጪና ገቢ የማመጣጠን ችግር የሚቀርፍ አንድ ትልቅ እርምጃን ዛሬ ተራምዷል። በባርሴሎና ቤት ሰፋ ያለ መረጃ እናነሳለን። በሪያል ማድሪድን በኩል ክለቡን ይለቃል የተባለው ተጫዋች ፈላጊዎቹ ቁጥር እያደር ከፍ እያለ መጥቷል። እንመለከተዋለን መረጃውን። ከዛ ውጪ ዛሬ የተጠናቀቁ በርከት ያሉ ዝውውሮች አሉ። በአውሮፓ ዙሪያም እጅግ በጣም አነጋጋሪ ጋዜጣ መግለጫ የሰጡትን አሰልጣኝ እናነሳለን። ተጨማሪ መረጃዎችንም ለእናንተ ውድ አድማጮቻችን በአውሮፓ የዝውውር መስኮቱ ይዘንላችኋል። በተወዳጁ የእንግሊዝ ፕሪምየር ሊግ በርከት ያሉ ክለቦች በዝውውር መስኮቱ የነቃ ተሳትፏቸውን በየዕለቱ ቀጥለዋል። ዛሬም በርከት ያሉ ዝውውሮች ተጠናቋል። እንዲሁ የሕክምና ቀጠሮም የተያዘላቸው አሉ። አንድ ባንድ እንመለከታቸዋለን። የሲቲ ተጫዋች ክለብ ካጣም በቅድመ ውድድር ዝግጅት ክለቡን ሊቀላቀል ይችላል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ከዛ በተጨማሪም ውድ ቤተሰቦቻችን በማንቸስተር ሲቲ በኩል እንግሊዝ የመቆየትን ፍላጎት ያለው ተጫዋች አለ እየተባለ ነው። ክለቡ ለዝውውር ካቀረባቸው ተጫዋቾች ውስጥ ቸልሲ ከዣቪ ሲሞንስ ሌላ ተጨማሪ ተጫዋች ለማምጣት ጥረት እያደረገ ነው። ውድ ቤተሰቦቻችን ቼልሲ በክለቦች ዓለም ዋንጫ እረፍት ከወሰደ በኋላ ወደ ዝውውር መስኮቱ ዳግም ተመልሶ አለው እያለ ይገኛል። ለመሆኑም በየትኛው የሜዳ ክፍል ላይ ነው ይህንንስ ተጫዋች ለማስፈረም ይፋዊ ንግግር የጀመረው? ለቼልሲ ደጋፊዎች ተጨማሪ መረጃዎችን እንደዚሁ የምናጋራችሁ ይሆናል። ቀዮቹ የፕሪሚየር ሊግ የተጠናቀቀው ውድድር ዓመት ሻምፒዮኖቹ ተጫዋች ለማቆየት የሚያደርጉት ጥረትን አሁንም አጠናክረው ቀጥለዋል። በተለይም የቡድኑ በጣም ቁልፍ የሚባል ተጫዋች በፕሪሚየር ሊጉም አራተኛው ምርጥ ቁጥር ያለውን ተጫዋቻቸውን ለማቆየት ጥረታቸውን መቀጠላቸውን ዴቪድ ሊንች አረጋግጧል። ከዛ ውጪ በሊቨርፑል በኩል የቡድን ዜና እናነሳለን። በማንቸስተር ዩናይትድ በኩል ሩበን አሞሪም ቃል ተገብቶላቸዋል። በተለይም የማንቸስተር ዩናይትድ ቦርድ ቃል ገብቶላቸዋል። ጉዳዩን እናነሷለን። ከዛ ውጭ ግን ቡድኑ በሩበን አሞሪም እጅ ላይ መውደቁም ትልቅ ዋስትና ነው ያሉም ሰው ብቅ ብሏል። በእርግጥ እሳቸውን ይተቻሉ ተብሎ አይታሰብም። ለመሆኑ ከሩበን አሞሪም ጎን መሆናቸውን የገለጹ ግን ዩናይትድን አብዝተው የተቹት ሰው ማን ናቸው? እንመለከተዋለን። የብሪያን ምቢሙ ዝውውርም አሁንም አነጋጋሪነቱ ቀጥሏል። ተጫዋቹ ወደ ማንቸስተር ዩናይትድ ከተቀላቀለ በኋላ አሁን በአሜሪካ እንደሚገኝ ይታወቃል። Summer በአሜሪካ በሚደረግ የወዳጅነት ጨዋታ ላይ በተለይም በፕሪሚየር ሊጉ አዘጋጅነት የሚካሄደውን የፕሪሚየር ሊግ የ summer season ጨዋታ ላይ ይሳተፋል። ተጨማሪ መረጃዎችን ለማንቸስተር ዩናይትድ በቡድን ዜናና በዝውውር መስኮቱ ላይ እናነሳለን። አርሰናል ዛሬ ዋንጫ አንስቷል፣ ድልም አድርጓል ኤሲ ሚላንን። ጨዋታው ላይ ግን ብዙ የሚነሱ ነጥቦች አሉ። ምናልባት ጨዋታውን የተከታተላችሁ ካላችሁ ለየት ለየት ያሉ ተጨማሪ መረጃዎችንም ለእናንተ ውድ አድማጮቻችን ጨምረን እናደርሳለን። ጨዋታው በዛሬ ወዳጅነቱ ጨዋታ በአርሰናል 1-0 አሸናፊነት ይጠናቀቅ እንጂ ብዙ ትዕይንቶች የነበሩት ጨዋታ ነው። አርሰናልም ዋንጫ አሸንፏል። ጨዋታው ላይ የተለዩ ነገሮችን እናነሳለን። እነማን ተካፈሉ፣ አዲሶቹ ተጫዋቾች እንዴት ያለ ጊዜን አሳለፉ፣ በአርሰናል በኩል እናነሳለን። ከዛም ውጪ ከታዳጊ ቡድን የመጀመሪያ ጨዋታቸውን ያደረጉ ነበሩ። ቡካዮ ሳካ ምርጥነቱን ዳግም ለአርሰናል ያሳየበት ነበር። ከዛ ውጭ ግን በጉዳት ከስብስብ ውጭ የነበሩ ተጫዋቾችን በተመለከተም ሚኬል አርቴታ ምላሽ ሰጥቷል። ስለ ቪክተር ጌኬሬስ ሲጠየቁም ያው አነጋጋሪ ምላሻቸውን ከሰጡ በኋላ ዛሬ ግን በሁለቱ ክለቦች መካከል ዝውውሩን የሚቋጩበት ሂደት ከምን ደረሰ? ሰበር መረጃ ለአርሰናል ደጋፊዎች በቪክተር ዮኬሬስ ዝውውር ላይ እንደዚሁ እያደረስናችሁ ቆይታ እናደርጋለን። Like፣ subscribe፣ share ማድረግ እንዳይረሳ ውድ ቤተሰቦቻችን ሀሳብ አስተያየታችሁን አጋሩን። እስከ ፕሮግራማችን ፍጻሜ ስትቆዩ like፣ subscribe እና share ማድረግ እንዳይረሳ። በሀገር ቤት እንጀምር። በቀጣይ የወዳጅነት ጨዋታ የሚያደርገው የኢትዮጵያ ብሔራዊ ቡድን በዛሬው ዕለት በአዲስ አበባ ስቴዲየም ቀለል ያለ ልምምድ ሰርቷል። የልምምድ ሰዓቱ በኢትዮጵያን ሰዓት ቀመር ከረፋዱ 4 ሰዓት እስከ 5 ሰዓት የተካሄደ ነበረ። በዛሬው ልምምድ ከአህመድ ሁሴን፣ ረመዳን የሱፍና ሱራፌል ዳኛቸው ውጪ ሁሉም ጥሪ የቀረበላቸው ተጫዋቾች ተገኝተዋል። ዋሊያዎቹ በቀጣይ ወደ አሜሪካ በማቅናት ሐምሌ 26 2017 ዓ.ም ከዲሲ ዩናይትድ ጋር የወዳጅነት ጨዋታ እንደሚያደርጉ ነግረናችሁም በባለፈው ጉዞ በርከት ያሉት ጠፍተው ነበር። በአሁኑ ስል አንድ አድማጫችን በሀሳብ መስጫ ሳጥናችን ላይ አሁን በአሜሪካ ሕጉም ጠብቋል፣ ቢጠፉም ችግር የለውም የሚል በጣም አነጋጋሪም ሀሳብ አጋርቶ ነበር በሀሳብ መስጫ ሳጥናችን ላይ። ለማንኛውም ብሔራዊ ቡድናችን ዛሬ ለወዳጅነት ጨዋታውም በአዲስ አበባ ስቴዲየም ቀለል ያለ ልምምድ አከናውነዋል። ወደ ባህር ማዶ ስፖርታዊ መረጃዎቻችን እንሻገር። የፕሪሚየር ሊግ የመረጃ ሰዓት አለን፣ ግን አንድ መረጃ በዚሁ ለማድረስ ነው ቀድመን። በተወዳጁ እንግሊዝ ፕሪሚየር ሊግ ዛሬ በርከት ያሉ መርሃ ግብሮች የሰዓትና የቀን ለውጥ ተደርጎባቸው ነበረና ዋና የተደረገበት ምክንያት ውድ ቤተሰቦቻችን ያው የቴሌቪዥን መብት የገዙ ጣቢያዎች ለአብነት ያክል እንደ ቲኤንቲ ስፖርት እና ስካይ ስፖርት ያሉ ጣቢያዎች እነኝህን ጨዋታዎች ለማሰራጨት የሰዓት መቀራረብና የቀን መቀራረብ ገጥሟቸዋል። በዚህ ምክንያት ያው ባለሙሉ መብት ስለሆኑ የሰዓትና የቀን ለውጥ እንዲያደርግ ፕሪሚየር ሊጉ ያስገድዳሉ። በዚህ መሰረት በርከት ያሉ ጨዋታዎች በዛሬው ዕለት የሰዓት የቀን ለውጥ ተደርጎባቸዋል። ጨዋታዎቹ በደረሱ ሳምንት ለእናንተ ውድ አድማጮቻችን እንደዚሁ እያጋራናችሁ እንቆያለን። ስለዚህ ዛሬ ሲደረጉ የነበረው የሰዓት ለውጦች ምክንያታቸው ከቴሌቪዥን ስርጭት ጋር በተያያዘ ነበር። ፕሪሚየር ሊጉ ላይ እንመለሳለን፣ ሰፋ ያለ መረጃ ይዘናል። ባርሴሎና ለአዲሱ ፈራሚያቸው አዲስ የመለያ ቁጥር ሰጥተውታል። ማርከስ ራሽፎርድ በባርሴሎና ቤት ይፋዊ ትውውቅ እስከዚህ ሰዓት ድረስ እንዳላደረገ ይታወቃል። እኛ ግን የሕክምና ምርመራውን ማጠናቀቁንና ፊርማውን ማኖሩን ነግረናችሁ ነበረ። ምስልም አግኝተን ነበር፣ ለማጋራት ስላልተመቸን ነው። ከዛ በተረፈ ግን ውድ ቤተሰቦቻችን በዛሬው ዕለት ማርከስ ራሽፈርድ በአዲሱ ክለቡ ባርሴሎና የ14 ቁጥር መለያን ይለብሳል። በዩናይትድ 10 ቁጥር መለያን ይለብስ ነበረ በተለይም የመጨረሻዎቹ ዓመታት፣ ከዛ በቪላ 9 ቁጥር፣ አሁን ደግሞ የ14 ቁጥር መለያን ለአንድ ዓመት በሚቆይበት ባርሴሎና የሚለብስ ነው የሚሆነው። የፊታችን እሁድ በሚደረግ የወዳጅነት ጨዋታ ላይ ይሳተፋል ተብሎ ይጠበቃል። ከዛ በኋላ ደግሞ July 31 በፈረንጆች አቆጣጠር ማለት ነው ከሶኦል ጋር ጨዋታቸውን ያደርጋሉ። ከጄሴ ሊንጋርድ ጋር በተቃራኒ ሆነው የሚፋለሙበት ጨዋታ ማለት ነው። ብራጋ ከባርሴሎና ጋር ከስምምነት ደርሷል። ፓው ቪክተርን ለመሸጥ ነው ባርሴሎናዎች ይህንን አጥቂ ለመሸጥ 12 ሚሊዮን ዩሮ ክፍያና 3 ሚሊዮን ዩሮ ተጨማሪ ክፍያ ለመቀበል በሁለቱ አካላት መካከል ከስምምነት ተደርሷል። ባርሴሎናዎች ደግሞ እዚህ አንቀጽ ላይ መልሶ የመግዛት አማራጭን አካተዋል። ባርሴሎና በክለቡ የ4 ዓመት ውል ያለውን ፓው ቪክተርን ለብራጋ አጠቃላይ 15 ሚሊዮን ዩሮ በሚደርስ ሂሳብ ነው የሸጠው ማለት ነው። የ3 ዓመቱ የፊት መስመር ተጫዋች ፓው ቪክተር ከሮቤርት ሌዋንዶስኪ እና ፌራን ቶሬስ ቀጥሎ የቡድኑ አማራጭ አጥቂ እንደነበረ ይታወቃል። አሁን ላይ በባርሴሎና ማርከስ ራሽፎርድ እንግዲህ ወደ ቡድኑ መቀላቀሉን ተከትሎ በክለቡ የመጫወቻ ሰዓት ያንሳል በሚል ባርሴሎናም ካለበት የፋይናንስ ችግር ለመውጣት በተለይ ወጪና ገቢውን ለመቅረፍ በጣም ወሳኝ ነው የተባለውን ሽያጭ በዛሬው ላይ ለመሸጥ ከስምምነት ደርሷል። ባርሴሎና በቀጣይነትም እንደዚህ አይነት ነገሮችን ያከናውናል ተብሎ ይጠበቃል። ቀደም ባለው መረጃችንም ነግረናቸዋል። ባርሴሎና አስገዳጅ ሽያጮችን ለማድረግ ይገደዳል። ዣቬር ቴባስም ለማስመዝገብ ተጫዋች ይሽጡ ማለታቸው ይታወቃል። ፓሪሰን ዠርሜን በቀጣይ ወደ ቡድናቸው ለማምጣት ከያዟቸው ዝርዝሮች ውስጥ የሪያል ማድሪዱን የፊት መስመር ተጫዋች ብራዚላዊውን ሮድሪጎ ጎኤዝን አካተዋል። ሊቨርፑል የዚህ ተጫዋች ፈላጊ እንደሆነ ይታወቃል። በተለይም ደግሞ የሉዊስ ዲያዝ ነገር አስተማማኝ አይደለም በቀዮቹ ቤትና እሱ ተተኪ ለማድረግ በዝርዝራቸው ውስጥ የያዙት ተጫዋች በሊቨርፑል በኩል ሮድሪጎ ጎኤዝ ነበር። አርሰናልም የክንፍ ተጫዋቾቻቸውን የሚሸጡ ከሆነ፣ በተለይም እነ ማርቲኔሊና ትሮሳርድን የሚያሰናብቱ ከሆነ ፍላጎታቸው ሮድሪጎ ጎኤዝ ነበር። አሁን ከነኚህ የፕሪሚየር ሊግ ክለቦች በተጨማሪ የፈረንሳዩ ቱጃር ክለብ ፓሪሰን ዠርሜን በይፋ ከክለቡ ጋር የሚለያይ ከሆነ የግላቸው ለማድረግ ፍላጎት አላቸው ተብሏል። ሪያል ማድሪድ የመጨረሻ ውሳኔውን አልወሰነም። ገዢ ከመጣ ግን በሚል እስከ 100 ሚሊዮን ዩሮ በሪያል ማድሪድ በኩል ለመደራደር ክፍት እንደሆኑ ይታወቃል። ሪያል ማድሪድ ቤት ለየትኛውም ተጫዋች የመጫወቻ ደቂቃ ዋስትና እንዳልተሰጠና ሜዳ ላይ በሚያሳዩትም performance እንደሚመረኮዝ ዣቪ አሎንሶ እንደዚሁ አስታውቆ ነበር። ትላንት የእንግሊዝ ሴቶች የጣሊያን ሴቶች ብሔራዊ ቡድንን በሁለት ያለቁ ሰዓት አጋጣሚዎች፣ በተለይም አንደኛው መደበኛው 90 ደቂቃ ሊጠናቀቅ አልቢትሯ በጨመረችው ስድስተኛው ደቂቃ ላይ፣ ሁለተኛው ያለቀ ደቂቃ ደግሞ የተቆጠረው አልቢትሯ በጨመረችው 30 ደቂቃ የመጨረሻው 119ኛው ደቂቃ ላይ ግብ አስቆጥረው እንግሊዞች ለፍጻሜ ማለፋቸውን ነግረናችሁ ነበር በስፋት በማለዳው መረጃችን ላይ። ታዲያ ጨዋታውን በቀጥታ ካሰራጩ ጣቢያዎች ውስጥ አንደኛው አይቲቪ ነበረ። 8 ሚሊየን ሰዎች በእንግሊዝ ውስጥ የተመለከቱት ጨዋታ ሆኗል። ይሄም አይቲቪ በእንግሊዝ ምድር ላይ በርካታ ተመልካች ያየለት ጨዋታ ሆኖ ተመዝግቧል። እንግሊዝ ድራማዊ በሆነ መንገድ በሁለት የአርሰናል ተጫዋቾች በተቆጠሩም ግቦች ወደ ፍጻሜ ማለፏ ይታወቃል። ይህ ጨዋታ በእንግሊዝ ምድር 8 ሚሊየን ሕዝብ በአይቲቪ ተከታትሎት ሪከርድ ሆኖም ተመዝግቦላቸዋል።
የ27 ዓመቱ ኢኳዶራዊ ብራይተን የመስመር ተከላካይ ፐርቪስ ኢስቱፒኒያ ወደ ኤሲ ሚላን የሚያደርገውን ዝውውር ለማጠናቀቅ በዛሬው ዕለት የሕክምና ምርመራውን ለማድረግ ሚላን ደርሷል። ደማቅ አቀባበልም ተደርጎለታል። በቀጣይ የሕክምና ምርመራውን ያደርጋል። በ12 ሰዓት ውስጥም ኤሲ ሚላኖች አዲሱን የመስመር ተከላካይ ፐርቪስ ኢስቱፒኒያን ማስፈረማቸውን እንደዚሁ ይፋ ያደርጋሉ ተብሎ ይጠበቃል። ማንቸስተር ዩናይትድ ተጫዋቹ ላይ ፍላጎት ቢኖራቸውም ነገር ግን ምንም አይነት እንቅስቃሴን አላደረጉም ነበር። የተጫዋቹ መዳረሻ ኤሲ ሚላን ሆነዋል። የክለቦች ዓለም ዋንጫ የወዳጅነት ጨዋታ ነው ብለዋል ጆሴ ሞሪኒዮ። ከወዲህ ደግሞ ክለቦች ራሳችንን ለማጠናከር የሚገኘው ገንዘብ ጥሩ ነውና በየ2 ዓመቱ ይደረግልን ይላሉ። ፊፋ ደግሞ ውድድሩ የ calendar መጨናነቅን ያመጣል፣ ተጫዋቾችን ያዝላል፣ በየ4 ዓመቱ ቢደረግ መልካም ነው እያለ ነው። ፖርቹጋል አሰልጣኝ ጆሴ ሞሪኒዮ የክለቦች ዓለም ዋንጫ ውድድር የወዳጅነት ጨዋታ ውድድር ሲሉ አጣጥለውታል። ውድድሩ ያስታወሰኝ ነገር ቢኖር ከሪያል ማድሪድ እና ኢንተር ሚላን ጋር ወደ አሜሪካን ሄጄ ያደረግኩትን የወዳጅነት ጨዋታ ውድድር ነው ሲሉ ተደምጠዋል ጆሴ ሞሪኒዮ። አክለውም ዋንጫው በጣም አስፈላጊ የሆነው ለቼልሲ ብቻ ነው፣ ምክንያቱም በአርማው በርካታ ማሊያዎችን ይሸጡበታል። የወቅቱ የዓለም ምርጡ ግን ፓሪሰን ዠርሜን ነው ሲሉት ለቀድሞ ክለባቸው ቼልሲ እውቅና አልሰጡትም። እሳቸው ፓሪሰን ዠርሜን የዓለማችን ምርጡ ነው። ቼልሲ የተጠቀመው አንድ ነገር ማሊያውን በአዲስ አትሞ ይሸጣል። ምክንያቱም ያው ለ4 ዓመት የፊፋ የዓለም ክለቦች ዋንጫ አሸናፊ ስለሆነ አርማውን ያትማልና ያንን ማሊያ ይሸጣል ብለዋል። ጆዜ ሞሪኒዮ አስቀድመው ዝላታን ኢብራሂሞቪች እየተማጸንኩት ክለቤን ለቆ እኔ ግን በለቀቀ ማግስት ዋንጫ በልቻለሁ። ኪሊያን ምባፔን ያስታውሰኛል። ፓሪስ ሳን ዠርሜን እየተማጸነው ለቆ ያለ ዋንጫ ዓመቱን ስላጠናቀቀ ማለታቸውን ቀደም ባለው መረጃችን ነግረናቸዋል። አሁን ደግሞ የክለቦች ዓለም ዋንጫ በአሜሪካ የሚደረግ የቅድመ ውድድር ዝግጅት ሲሉ አጣጥለውታል። ግን ውድ አድማጮቻችን፣ ክለቦቻችሁ ቢሳተፉም ባይሳተፉም ውድድሩ ከሚገኝበት ጥቅም አንጻር መሳተፍ ወይም ውድድሩ መዘጋጀቱ ተገቢ ነው ብላችሁ ታስባላችሁ ወይ? የግል ምልከታችሁን በሀሳብ መስጫ ሳጥናችን ላይ ያስፍሩልን። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ጥንቅሮቻችን እንሻገር። በድጋሜ መልካም ቆይታ ተመኘን። የ40 ዓመቱ የመስመር ተከላካይ አሽሊ ያንግ በአንድ ዓመት ኮንትራት የሻምፒዮንሺፑን ክለብ ኢፕስዊች ታውንን ለመቀላቀል ከስምምነት መድረሱን ስካይ ስፖርት አረጋግጧል። ተጫዋቹ በቀጣይ ሰዓታት ውስጥ ወደ ኢፕስዊች በማቅናት የሕክምና ምርመራውን ያደርጋል። ለአንድ ዓመት በሻምፒዮንሺፑ ክለብ የሚቆይም ይሆናል። ወደ ዋትፎርድ ይመለሳል በሚል በትልቁ ሲጠበቅ የነበረ ተጫዋች እንደነበረ ይታወቃል። የቀድሞ አስቶን ቪላ፣ ማንቸስተር ዩናይትድ፣ ኤቨርተን ተጫዋች አሽሊ ያንግ በነፃ ከኤቨርተን መልቀቁ ይታወቃል። በቀጣይ መዳረሻው ኢፕስዊች ታውን መሆኑም በዛሬው ዕለት ተረጋግጧል። ቶትንሃም የዦ ፓሊናን ሁኔታ እየተከታተሉ ነው ተብሏል። ዝውውሩ ገና አልተጠናቀቀም፣ ግን ፍላጎቶች አሉ። ባየር ሙኒክ ለ30 ዓመት ተጫዋች ተስማሚ ሂሳብ ከቀረበላቸው ለመልቀቅ ፈቃደኛ ናቸው። በእርግጥ ገዢ ክለብ እያፈላለጉም እንደነበረ ይታወቃል። ባየር ሙኒኮች ቀጣይ ውድድር ዓመት የአውሮፓ ሻምፒዮንስ ሊግ ተሳታፊ ቶትንሃም ሆትስፐርስ ራሱን በብዙ መንገድ እያጠናከረ ነው። ልምድ ያላቸው ተጫዋቾች ውስጥ ደግሞ እጩ አድርገው የያዘው ዦ ፓሊኒያን ወደ ቡድኑ ማምጣት ነው። የ30 ዓመት ተጫዋች ወደ ፕሪሚየር ሊግ ዳግም መመለስን ይሻል። የመጫወቻ ደቂቃ ዋስትና በባየር ሙኒክ ማግኘት አልቻለም። የፍሎሪያን ፕሌተንበርግም ዘገባ የሚያመለክተው ተጫዋቹ ዳግም ወደ ፕሪሚየር ሊግ ተመልሶ የሚጫወትበት እድል አለ። የቶትናም ዝውውር እንኳን ባይሳካ ወደ ፕሪሚየር ሊግ የመምጣት ፍላጎት አለው። ግን አሁን በዚህ ሰዓት ትልቅ ስራ እየሰራ የሚገኘው የቶማስ ፍራንኩ ቡድን የቀጣይ ውድድር ዓመት የአውሮፓ ሻምፒዮንስ ሊግ ተፋላሚው ቶትንሃም ሆትስፐርስ ነው። ጃክ ግሪሊሽ ለክለቡ ከዚህ በኋላ እንደማይበጅ፣ እንደማያሰልፉት፣ የእሳቸውም የቡድን አካል እንዳልሆነ ፔፕ ጋርዲዮላ ካሳወቁት በኋላ አዲስ ክለብም እንዲያፈላልግ ወደ አሜሪካ ባቀና ቡድናቸው ውጭ እንዳደረጉት ይታወቃል። አሁን ሲቲ እረፍት ላይ ነው የሚገኙት በክለቦች ዓለም ዋንጫ በመሳተፋቸው ምክንያት። ታዲያ ጃክ ግሪሊሽ አዲስ ገዢ ክለብ አግኝቶ ወደ ሌላ ክለብ የማያመራ ከሆነ ክለብ እስኪያገኝ ድረስ ሲቲ ወደ ቅድመ ውድድር ዝግጅት ከተመለሰ ወደ ቡድኑ ሊቀላቀል የሚችልበት እድል እንዳለ ESPN አረጋግጧል። ይህም በተለይም የአቋም መውረድ እንዳያጋጥመውና ሽያጩ ላይ እንቅፋት እንዳይፈጥርባቸው በሲቲ በኩል የታቀደ እቅድ ነው ተብሏል። ስለዚህ ከቡድኑ ጋር ልምምድ ሊሰራ ይችላል፣ ግን እስከዛ ካልተሸጠ ብቻ ነው። ከዛ ውጭ ግን በማንቸስተር ሲቲ በኩል ዋነኛ ፍላጎታቸው ተጫዋቹ ከዚህ ክለብ በዚህ ክረምት እንዲለቅ እንደሆነም ይታወቃል።
ጀምስ ማኬቴ ከእንግሊዝ ውጭ ሄዶ ለመጫወት ፈቃደኛ አይደለም ይላል ስካይ ስፖርት ዘገባ። አይንትራክት ፍራንክፈርት፣ ቦሩሲያ ዶርትመንድ፣ ባየር ሌቨርኩሰን እና የሴሪኤ ክለቦች በጥብቅ ይፈልጉት ነበረ ተጫዋቹን። ተጫዋቹ ግን ሲቲን ከለቀቀም በቀጣይነት መጫወት የሚፈልገው በዚሁ በፕሪሚየር ሊጉ ነው ተብሏል። እስከዚህ ሰዓት ድረስ ከፕሪሚየር ሊግ ክለቦች ለጄምስ ማኬቴም በጣም ቅርብ ነው የተባለው ኖቲንግሃም ፎረስት ነው። በእርግጥ ሌሎችም ክለቦች አሉ በ rumor ደረጃ፣ ግን ኖቲንግሃም በጣም ቅርቡ ነው። ምናልባትም ጄምስ ማኬቴ ከእንግሊዝ ፕሪሚየር ሊግ መውጣት አይፈልግምና ሲቲን ከለቀቀ መዳረሻው ፕሪሚየር ሊግ ውስጥ ያለ አንድ ክለብ እንደዚሁ ሊሆን ይችላል። የምዕራብ ለንደኑ ክለብ ቼልሲ ተጫዋቾችን ለመሸጥና በአዲስ ተጫዋች ለመተካት ጠንካራ ስራን መስራቱን ቀጥሏል። በተለይም በክለቦች ዓለም ዋንጫ ትንሽ ቀዝቀዝ ብሎ የነበረው ቼልሲ ዳግም ተመልሷል ወደ ዝውውር መስኮቱ። ሰማዮቹ አሁን ላይ ተጫዋቾችን ለመሸጥ ጠንክረው እየሰሩ ሲሆን እስከ 10 የሚሆኑ ተጫዋቾች ለገበያ እንደቀረቡ ይታወቃል። የፊት መስመሩን ለማጠናከር እየሰራ የሚገኘው ቼልሲ ዣቪ ሲሞንስን ከሌፕዚግ ለማምጣት ስራ ላይ ነው። ቼልሲ ተጫዋቾችን ለማስፈረም በጥሩ ሂደት ላይ መሆኑ ሲነገር፣ አርሰናልና ባየር ሙኒክ የተጫዋቹን ፈላጊ ናቸው የዣቪ ሲሞንስ። በሌላ በኩል ደግሞ ቼልሲ በዛሬው ዕለት የአያክሱን ተከላካይ ስፍራ ተጫዋች ዤረል ሃቷን ለማስፈረም ይፋዊ ድርድር ጀምሯል። ቼልሲ ተደራድሮ በገዛ ፈቃዱ ካልተወ በስተቀር ተጫዋች እንደሚያስፈርም ይታወቃል። Almost ይህንንም ዝውውር ይጨርሷል ተብሎ ይጠበቃል። በመሃል ተከላካይና ግራ መስመር ቦታ ላይ መጫወት የሚችለው ተጫዋቹ ቼልሲን ለመቀላቀል ፍቃዱን ሰጥቷልም ተብሏል። አሁን የቀራቸው ነገር ክለብ አያክስን ማሳመን ብቻ ነው። አያክስም በቂ ያለውን ገንዘብ ከቀረበለት እንግዲህ ተጫዋቹን ለመሸጥ ክፍት ነው ተብሏል። ቼልሲ ተደራድሮ፣ ቼልሲ ተጫዋች አሳምኖ ያመለጠው ተጫዋች የለምና almost ለቼልሲ ሌላኛው ፈራሚ ተደርጎ ሊቆጠር የሚችል ተጫዋች ሆኗል። አሁን ዠረል ሃቷ ስሙ ከአርሰናልም ከሊቨርፑልም ጋር በስፋት ሲያያዝ እንደነበረ ይህ ተከላካይ የሚታወስ ነው። መዳረሻው ግን አሁን የምዕራብ ለንደኑ ቼልሲ ሊሆን ከጫፍ ደርሷል። በቀጣይ መረጃችን ላይ እዚህ ዝውውር ላይ አዲስ ነገር ካለ እንዲሁ ተከታትለን ለቼልሲ ደጋፊዎች የምናደርሳችሁ ይሆናል። በተጠናቀቀው የውድድር ዓመት በእንግሊዝ ፕሪሚየር ሊግ በአየር ላይ ኳሶችን በማሸነፍ የኢብራሂም ኮናቴን ቁጥር ካየን በሶስት ተጫዋቾች ብቻ ይበለጣል። በጄምስ ታርኮስኪ፣ በቨርጅል ቫንዳይክ እና በኒኮላ ሚሊኮቪች ይበለጣል። ከዛ ውጪ በማንም ተጫዋች አይበለጥም። ኢብራሂማ ኮናቴ 70.75% የአየር ላይ ኳሶችን የሚያሸንፍ የፕሪሚየር ሊጉ ምርጡ ተከላካይ ነው። አሁን ታዲያ ሊቨርፑሎች ተጫዋቹን በነፃ ለማጣት አይፈልጉም። በነፃ ማጣት ብቻ አይደለም፣ ተጫዋቹን እንዳጠቃላይ መሸጥ አይፈልጉም። ዋነኛ እቅዳቸው አሁንም በቡድን ውስጥ ማቆየት እንደሆነ ይታወቃል። ኢብራሂማ ኮናቴ ቅድሚያ የሚሰጠው ነገር ኮንትራቱን ማደስም ነው ብሏል ዴቪድ ሊንች። ግን ኮንትራቱን አድሶ በሊቨርፑል ለመቆየት ጠቀም ያለ ሳምንታዊ ደሞዝ እና ረጅም ጊዜ ኮንትራትን ይፈልጋል ተብሏል። አለበለዚያ ግን ይህ ቅድመ ሁኔታ የማይሟላለት ከሆነ ኮንትራቱን ከመፈረም ይልቅ ሪያል ማድሪድን ለመቀላቀል ይወስናል የተባለው። በቀጣይነት በሊቨርፑልና በዚህ ተጫዋች መካከል የሚደረገው ድርድር ይቀጥላል ተብሏል። ረጅም ጊዜ አለ፣ almost ከአንድ ወር በላይ ያላቸው ሊቨርፑሎች የዚህን ተጫዋች ጉዳይ እልባት ለመስጠትና የቀረውን ጊዜም በሊቨርፑል በኩል ተጫዋቹን ለማሳመን ጥረቶች እንደዚሁ ይቀጥላሉ ብሏል ዴቪድ ሊንች ዛሬ በዘገባው። የሊቨርፑሉ ወጣቱ ተጫዋች ጉምሃ ከሳላ ስር ብዙ ነገር እየተማርኩኝ ነው ብሏል። ሳላ በእኔ እድገት ላይ ልክ እንደ ምሳሌ ነው። ከሱ በጣም ብዙ ነገሮችን ለመማር ጥረት እያደረግኩ ነው ብሏል። ለዋናው ቡድን የመጫወቻ ደቂቃ እየተሰጠው ይገኛል። በቅድመ ውድድር ዝግጅትም ስቶክ ሲቲን ድል ባረጉበት ጨዋታ ጨምሮ እድል ተሰጥቶ ሲጫወት ተመልክተነዋል። ግብም አስቆጥሯል። በቀጣይነትም በሊቨርፑል ዋናው ቡድን ውስጥ እንግዲህ ይጫወታል ተብሎ ከተጠበቁ የሊቨርፑል አካዳሚ ተጫዋቾች አንደኛው ነው። በባለፈው ክረምት ነበር ከፕሪሚየር ሊግ ሌላኛው ክለብ ያስፈረሙት። ለማንኛውም ተጫዋቹ ከሳላህ ስር ብዙ ነገር እየተማርኩ ነው፣ ሳላህ ለማስተማር ዝግጁ ነው ሲል ተደምጧል። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ቃል ከተገባላቸው ነገር አንደኛው ቡድኑን ማጠናከር ነበረ። ብሪያን ምቤሞ፣ ማቲያስ ኩና ማንቸስተር ዩናይትድ ደርሷል። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ማንቸስተር ዩናይትድ አመራሮች ለፖርቱጋል አሰልጣኝ ሩበን አሞሪም አዲስ 9 ቁጥር አጥቂ በክረምት የዝውውር መስኮት እንደሚያስፈርሙለት ቃል ገብተዋል። በማንቸስተር ዩናይትድ አመራሮች በኩል ባለፉት 7 ቀናት ውስጥ ሁለት ጊዜ ስብሰባ ተከናውነዋል። እናም አዲስ አጥቂ ወደ ቡድኑ ማምጣትን ተስማምቶ እንደነበረም ይታወቃል። ማንቸስተር ዩናይትድ በያዝነው የክረምት የዝውውር መስኮት አንድ አጥቂ ወደ ቡድኑ ለመጨመር ስራዎችንም እየሰራ ነው ተብሏል። ማን በሚለው ጉዳይ ላይ ግን 100% ከውሳኔ አልተደረሰም። ቤንጃሚን ሼሽኮ የሂሳብና የደሞዝ ጉዳይ፣ ኦሊ ዋትኪንስ ዕድሜ፣ ኒኮላስ ጃክሰን በፕሪሚየር ሊጉ በቼልሲ ስኬታማ የማይባል ጊዜን ማሳለፍ፣ በዋነኝነት ዝውውሮቹ ላይም ትልቅ ጥርጣሬ እንዲፈጠር አድርጓል። ከዛ ውጭ ግን ዣን ፊሊፔ ማቴታም ስሙ ከዩናይትድ ጋር እየተያዘ ነው። በማንቸስተር ዩናይትድ በኩል ግን ራስመስ ሆይሉንድ ክለቡን ቢለቅም ባይለቅም ቦርዱ፣ አስተዳደሩ፣ የዩናይትድ ኃላፊዎች ለሩበን አሞሪም አንድ 9 ቁጥር አጥቂ እንደሚያመጡ እንደዚሁ ቃል ገብተዋል። ማንቸስተር ዩናይትድ አሁን ላይ ስለ ስፖርቱ የተሻለ እውቀት ባላቸው ነገር ግን እግር ኳሱ ላይ ብዙም እውቀት በሌላቸው ሰዎች ስር ከገባ በኋላ እኔ ከነበርኩበት አስተዳደር ያሁኑ ይሻላል ብለዋል። አነጋጋሪው ሰው the special one ጆዜ ሞሪኒዮ። አሞሪም ላይ የተፈጠረው ነገር ለዚህ አንድ ማሳያ ነው። ምክንያቱም እሱ በፕሪሚየር ሊግ ታሪክ መጥፎ የሆነውን ማንቸስተር ዩናይትድ አሰልጥኗል። ነገር ግን አሁንም በቦርድ አባላቱ በኩል በሩበን አሞሪም ላይ መተማመን አላቸው። ይህ ክለቡ ምን ያክል እንደተለወጠ ያሳያል። ሩበን አሞሪም አሁን ላለው ችግር ተጠያቂ አይደለም። እናም ክለቡ ችግሩ ሲገባ ሩበን አሞሪን ተጠያቂ ያለማድረጋቸውና ድጋፍ ማድረጋቸው ለውጥ እንዳለ ቡድን ውስጥ ማሳያ ብለውታል። ሁላችንም ደግሞ አሞሪም ትልቅ አሰልጣኝ የመሆን ችሎታና ጠንካራ ማንነቱ ላይ ትልቅ እምነት አለኝ ብለዋል። እሳቸው አሁንም ለዩናይትድ መፍትሄ ነው፣ ችግሩ ያለው ከጀርባው በተለይም አስተዳደሩ ላይ ነው ብለዋል። የጆዜ ሞሪኖን ሀሳብ ስንቶቻችሁ ትጋራላችሁም? በሀሳብ መስጫ ሳጥናችን ላይ ያስፍሩልን። የቀድሞ የማንቸስተር ዩናይትድ አሰልጣኝ ነበሩ ጆዜ ሞሪኒዮ። ሩበን አሞሪም በማንቸስተር ዩናይትድ እግር ኳስ ታሪክ ውስጥ ትልቁን ስራ ሲሰራ የቡድኑ ቦርድ እገዛ ያስፈልገዋል ብሏል። እሳቸው እንደ ቅሬታ ካነሱት ነገር ውስጥ አንደኛው እኔ ድጋፍ አልተሰጠኝም የሚል ነው። እሳቸው በጣም ትልቅ ቅሬታ ያነሱት። ከዛ በኋላ ግን ለኤሪክ ቴንሃግም ጥሩ ድጋፍ ተደርጓል፣ ግን እሳቸው አልተጠቀሙበትም የሚል አመክንዮ ነው ያነሱት። በክለቡ ውስጥ ብዙ ለውጦች ቢኖሩም ሁላችንም የምንስማማው አንድ ነገር ሩበን አሞሪም አሁንም ቡድኑ ይቀይሯል በሚል ነው። እኔ አቋሜን አልቀይርም፣ እስከ መጨረሻው በሩበን አሞሪ ላይ እምነት አለኝ ብለዋል። ምናልባት ግን በዚህ ጉዳይ ጋር በተያያዘ ማንቸስተር ዩናይትድ አሁን እያስፈረመ ካላቸው ተጫዋቾች አንጻር፣ በቀጣይ ሊያስፈርማቸው በዝርዝር ውስጥ ከያዛቸው ተጫዋቾች አንጻር ማንቸስተር ዩናይትድ ቀጣይ የት እንጠብቀውም? የዩናይትድ ደጋፊዎች የግል ምልከታችሁን አጋሩን። ሞሪኒዮ ግን መቼም ቢሆን በሩበን አሞሪ ላይ ያለኝ እምነት አይቀየርም ብለዋል። አድል ታራባት ቀድሞ በፕሪሚየር ሊግ በተለይም በኩዊንስ ፓርክ ሬንጀርስ እናስታውሰዋለን። አሁን ላይ እግር ኳስ ተቀይሯል። በእኛ ጊዜ ከቡድን ቡድን ተጫዋች የሚዘዋወረው በችሎታው ባለው አቅም ላይ ተመስርቶ ነበር። አሁን ግን ጨዋታውን ስመለከት ፕሪሚየር ሊጉ እንኳን አሰልቺ እየሆነ ነው። ምክንያቱም ኩቲኒዮ ወይም ኤዲን ሃዛርድ የመሰለ ተጫዋች በፕሪሚየር ሊጉ የለም ብሏል። እንደ ብሪያን ምቤሞ አይነት ተጫዋችን ዩናይትድ 71 ሚሊዮን ፓውንድ ከፍሎበታል። ይህ ትልቅ የሚባል ሂሳብ ነው፣ ተገቢም አይደለም ይላል የቀድሞ ተጫዋች አድል ታራባት። እንደ አጠቃላይ አሁን በፕሪሚየር ሊጉ እየተከፈሉ ያሉ ገንዘቦች ልክ አይደሉም። ሃዛርድ እነ ፊሊፕ ኮቲኒዮ በዚህ ዘመን ቢጫወቱ ቢኖሩ ምን ያህል ዋጋ ሊያወጡ እንደሚችሉ ሳስብ እገረማለሁኝ። ዩናይትድ ተገቢ ያልሆነ ክፍያ ከፍሏል። ዩናይትድ ብቻ ሳይሆን ይላል እሱ፣ እንደ አጠቃላይ ፕሪሚየር ሊጉ ላይ እየተደረጉ ያሉ ዝውውሮች ተገቢ ያልሆኑና ዋጋቸው ከመጠን በላይ የተጋነነ ብሎታል። ምናልባት በዚሁም እንደ ሀሳብ ያነሳው ዩናይትድን ስለሆነ እንደ ሌሎችንም እንደ ምሳሌ ቢያነሳም ግን ስም አልጠቀሰም። ግን ዩናይትዶች ማቲያስ ኩና፣ ብሪያን ምቤሞ ዩናይትድ ካስፈረመበት የወቅቱ ዋጋ አንጻር ተጋኗል ብላችሁ ታስባላችሁ? የግል ምልከታችሁን አድርሱን። የሰሜን ለንደኑ ክለብ አርሰናል ዛሬ የመጀመሪያውን የወዳጅነት ጨዋታ አድርጓል። እናም 1-0 በሆነ ውጤት ድል አድርጓል። ድል ማድረጊዋን ግብ በጣም አስደናቂ ግብ ቡካዮ ሳካ 53ኛው ደቂቃ ላይ ከመረብ አዋህዷል። እንግሊዝ የፊት መስመር ተጫዋች የልዩነቷን ግብ ካስቆጠረ በኋላ 90 ደቂቃው ወይም መደበኛ ደቂቃው ተጠናቆ ነበር። በወዳጅነት ጨዋታ በነገራችን ላይ መደበኛው 90 ደቂቃ በየትኛውም ውጤት ቢጠናቀቅ፣ በመሸናነፍም ቢጠናቀቅ መጨረሻ ላይ ፍጹም ቅጣት ምትም እንደ ጨዋታው አካል ተደርጎ ይመታልና አርሰናል በ90 ደቂቃ አሸንፏል። ከዚያ የመለያ ምትም እንደ ቅድመ ውድድር ዝግጅት አካል ስለሆነ ተካሂዶ ነበረ። የመለያ ምቱን ደግሞ ኤሲ ሚላኖች 6-5 አሸንፈዋል። የክለቡ አዲስ ፈራሚዎች ማርቲን ዙቢሜንዲና ክርስቲያን ኖርጋርድ ለቡድኑ የመጀመሪያ ጨዋታቸውን አድርገዋል። አዲሱ የመድፈኞቹ ግብ ጠባቂ ኬፓ አሪዛባላጋ ከመሳተፍም ባለፈ ትልቅ ሚና ነበረው። እንመለሳለን። የዓመቱ የኤሲ ሚላን ግብ ጠባቂ አነጋጋሪ ነበረም። የ15 ዓመቱ የመሃል ሜዳ ተጫዋች ማክስ ዶማንም የመጀመሪያ ጨዋታውን አድርጓል። አርሰናል በቀጣይ ቀናት በፊታችን እሁድ ማለት ነው ከኒውካስል ዩናይትድ ጋር ሁለተኛ የወዳጅነት ጨዋታውን እንደዚሁ የሚያከናውን ይሆናል። በአርሰናል በኩል ያው ውድድሩ ሽልማት አለው፣ የዋንጫ ሽልማት።
ያው ሽልማቱን ተረክቧል። ስለዚህ አርሰናል የመጀመሪያ ወዳጅነት ጨዋታውን በድል፣ የመጀመሪያ ወዳጅነት ጨዋታውን በዋንጫ አጠናቋል። በጨዋታው ላይ ግን አንድ ሰው እናንሳ፣ ቡካዮ ሳካ በጣም አስደናቂ ነበር። የጨዋታውም ኮከብ ነው። አንድ ግብ፣ የጨዋታውን ማሸነፊያ፣ ሁለት ቁልፍ ኳስ፣ 86% ኳስ የማቀበል ስኬት፣ 100% ስኬታማ ረጃጅም ኳሶች፣ ከ11 የአንድ ለአንድ ግንኙነት የመሬት ላይ ማለት ነው አምስቱን አሸንፏል። ከአራት ክሮሶች አንዱ ስኬታማ ነበር። ሶስት ታክሎችን ወርዷል። እንደ አጠቃላይ ቡካዮ ሳካ የጨዋታው ኮከብ ነበረ። በኤሲ ሚላን በኩል አንድ ሰው ማድነቅ ይጠበቅብናል። ታዳጊው ግብ ጠባቂ ልዩ ነበረ። የዓመቱ ጣሊያን የኤሲ ሚላን ግብ ጠባቂ ሎሬንዞ ቶሪያኒ ተቀይሮ በመግባት በጨዋታው 24 ደቂቃ ብቻ ነው የተካፈለው በመደበኛው ደቂቃ ላይ። ከዛ አምስት ኳሶችን አድኗል። በዛ ሰዓት ላይ ተቀይሮ በመግባት እንግዲህ 100% የተሳካ ነበረ ኳስ የማዳን ንጻሬው። ከዛ በዘለለ ደግሞ ይህ ግብ ጠባቂም ሶስት የመለያ ምቶችን አድኗል። ሎሬንዞ ቶሪያኒ እጅግ በጣም አስደናቂ ሚና ነበረው በኤሲ ሚላን በኩል። በአርሰናል በኩል ኬፓ አሪዛባላጋ 5 ሚሊዮን ፓውንድ ብቻ ወጥቶበት ከተገዛ በኋላ ለአርሰናል የመጀመሪያ ጨዋታውን አድርጓል። እሱም በጨዋታው ላይ ሶስት የመለያ ምቶችን ማዳን ችሏል። ሌላ በጣም አስደናቂ ጊዜን ካሳለፉ የአርሰናል ተጫዋቾች ውስጥ አንደኛው ነበረ። ተስፈኛው የ15 ዓመት ተጫዋች ማክስ ዶማን የመጀመሪያም ጨዋታውን ለዋናው ቡድን ከኤሲ ሚላን ጋር እንደዚሁ ማድረግ የቻለበት ነበረ። ማክስ ዶማን 24 ደቂቃ ተጫወተን፣ አንድ የግብ ሙከራ፣ 19 ጊዜ የኳስ ንክኪ ነበረው። በኳስ ቅብብል 92% ስኬታማ ነበረ። ከሁለት dribble አንዱ ተሳክቶለታል። ከአምስት የመሬት ላይ ግንኙነቶች አራቱን ማሸነፍ ችሏል። አሪፍ ጅማሮ ነው። ገና 15 ዓመቱ ነው። ቀጣይ ውድድር ዓመት በዋናው የአርሰናል ቡድን ውስጥ እንደዚሁ ይጠበቃል። ማርቲን ዙቢሜንዲም ለአርሰናል የመጀመሪያ ጨዋታውን አድርጓል። በጨዋታው ላይም የመጨረሻው ሶስተኛ የሜዳ ክፍል ላይ 13 ኳሶችን አቀብሏል። በመጀመሪያው ጨዋታ አንድም ተጫዋች በሁለቱም ቡድን በኩል ይሄን ያደረገ የለም። በሜዳው ላይ ካሉ ተጫዋች በሙሉ ከፍተኛው የግብ ዕድልም የፈጠረ ተጫዋች ነው። ዙቢሜንዲ በቀጣይ ከቡድኑ ጋር በሚላመድበት ሂደት ላይ ለፕሪሚየር ሊጉ ለአርሰናል ምን ያህል ጠቃሚ ተጫዋች እንደሚሆንም በጊዜ ሂደት ልንመለከት እንችላለን። ዛሬ በነበረው ጨዋታ ላይ ግን ሜዳ ላይ ሶስተኛው የሜዳ ክፍል ላይ ኳስ በማቀበልና ከፍተኛ የግብ ዕድልን በመፍጠር በጨዋታ ሜዳ ላይ ከፍተኛ እሱ ነበር። ማይክል አርቴታ ሁለት ተጫዋቾችን አልተጠቀሙም። ቲምበር አሁን ላይ ከኛ ጋር ልምምድ በበቂ ሁኔታ እያደረገ አይደለም ሲሉ፣ ጋብርኤል ማጋሌሽ በልምምድ ሰዓት ትንሽ ምቾት እየተሰማው አልነበረም። ስለዚህ አደጋውን ለመቀነስ ስል አላሰለፍኩትም። ሁለት ተጫዋቾች ከጉዳት ጋር በተያያዘ ጉዳቱ እንዳያገረሽባቸው ስል ብቻ ከጨዋታ ውጪ አድርጊያቸዋለሁ ሲሉ ተደምጠዋል። በዝውውር ሂሳቡ ዙሪያ ከስፖርቲንግ ሊዝበን ጋር የተስማሙት አርሰናሎች ስምምነቱን ወደ ወረቀት ለመቀየር ስራዎች ተጀምረዋል። መድፈኞቹ አሁን ላይ ስምምነቱን ሕጋዊ ለማድረግ በመስራት ላይ መሆናቸውን ተረጋግጧል። ስዊድናዊ የፊት መስመር አጥቂ ቪክተር ዮኬሬስ የጤና ምርመራውን ለማድረግ የስፖርቲንግ ሊዝበን የመጨረሻ ፈቃድ እየጠበቀ ይገኛል። አርሰናል ሁሉን ነገር አዘጋጅቶ እየጠበቀው ነው። የተጫዋቹ የጤና ምርመራ ሂደት በዛሬው ዕለት ይደረጋል ተብሎ እንደማይጠበቅ ተረጋግጧል። ምክንያቱም የወረቀት ስራው መዘግየቱን ተከትሎ ተጫዋቹ ዛሬ የጤና ምርመራውን ሊያደርግ ነው ቢባልም ነገር ግን በጉዳዩ ላይ ስፖርቲንግ ሊዝበኖች እንግዲህ መዘግየት እናም የጥርስ ሕክምና ለመከታተልም ቀጠሮ ነበረውና አንዱም የጥርስ ህመሙ ምክንያት በዛሬው ዕለት የሕክምና ምርመራው እንዳይደረግ ሆኗል እንጂ በዛሬው ዕለት ነበረ የሕክምና ምርመራው ሲደረግ የነበረው። እንግዲህ በአጠቃላይ የዚህ ተጫዋች ዝውውር የወረቀት ስራዎችና የሕክምና ምርመራ ነው የቀረው። ስለዚህ የሰዓታት ጉዳይ ብቻ ነው። ሲንጋፖር የሚገኘው ነው የአርሰናልን ቡድን ወዲያው ይቀላቀላል ተብሎ እንደዚሁ ይጠበቃል። ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ማለዳ 1 ሰዓት፣ ምሽት 2 ሰዓት ለእናንተ ውድ አድማጮቻችን መርጠን መራርጠን ብትሰሟቸው ብለን እንዲሁ የመራረጥንላችሁን ስፖርታዊ ጥንቅሮች አስደመጥናችሁ። ከወደዳችሁ እንላለን like አድርጎ አበረታቱን። ሀሳብ አስተያየታችሁን በሀሳብ መስጫ ሳጥናችን ላይ በተለይ የሚጨመር ይቀነስ የምትሉትን ከዛ በማለዳው መረጃችን ላይም አዲስ ነገር ያካተንበት እንመጣለን። ለምትሰጡን ድጋፍ ለ like፣ subscribe፣ share ኡ ሁላችሁንም አመስግነን እንደዚሁ በክረምት የዝውውር መስኮት በክለቦቻችሁ ዙሪያ በምናደርሳችሁ መረጃ ደስተኛ ስለሆናችሁ እኛም ደስ ብሎናል። ቃል ስፖርት ይቀጥላል። የአሁኑን ግን እዚህ ጋር በቃን። መልካም ጊዜ።